በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዘወትር ብርሃን ሚዲያ ተከታታዮች፣ በዛሬው የሆህተ ስዕላት መርሃ ግብራችን ይዘንላችሁ የቀረብነው የእናታችን የቅድስት እሌኒን ስዕሏንና ታሪኳን ነው። የስዕሏን አሳሳል ከመጀመሪያው ጀምሮ እስከ መጨረሻው ድረስ እናሳያችኋለን። መስቀሉን ያገኘችበትንም ታሪክ ሂደቱን እንነግራችኋለን። እስከ መጨረሻው ድረስ ተከታተሉን። ቻናላችን ዘወትር ብርሃን ሚዲያን share፣ like፣ subscribe በማድረግ ቤተሰብ ይሁኑ። እስከ መጨረሻው አብራችሁን ቆዩ።
ቅዱሳት እማት ኢትዮጵያውያት ብርሃን ናቸው ሕይወት እንደ አበው አዕማድ ለሃይማኖት፣ እንደ አበው አዕማድ ለሃይማኖት። ቅዱሳት እማት ኢትዮጵያውያት ብርሃን ናቸው ሕይወት እንደ አበው አዕማድ ለሃይማኖት፣ እንደ አበው አዕማድ ለሃይማኖት።
እናታችን ቅድስት እሌኒ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን ለብዙ ዘመናት በአይሁድ ክፋት ተቀብሮ የኖረውን ዕፀ መስቀል ያገኘች ቅድስት እናታችን ናት። ይህንንም ዕፀ መስቀል ፈልጋ ልታገኝ የቻለችበት ምክንያት ደግሞ አስቀድማ አንድ ስዕለት ተስላ ነበረ። ይህም ደግሞ ምንድነው? ልጇ ቆስጠንጢኖስ አስቀድሞ በክርስትና ሃይማኖት በአምልኮተ እግዚአብሔር የሚኖር አልነበረምና ልጄ ቆስጠንጢኖስ ወደ ክርስትና እምነት ወደ አምልኮተ እግዚአብሔር ቢመጣልኝ የጌታን መስቀል እፈልገዋለሁ፣ እስካገኘው ድረስ እፈልገዋለሁ ብላ ስዕለት ትሳላለች። እግዚአብሔር አምላክም ጸሎቷን ሰምቶ ስዕለቷ ደርሶ ልጇ ቆስጠንጢኖስ ወደ ክርስትና እምነት ወደ አምልኮተ እግዚአብሔር ይመጣላታል። በዚህም ምክንያት ወደ ኢየሩሳሌም ሄዳ የክርስቶስን መስቀል ልትፈልግ ወጣች። የክርስቶስን መስቀል ለመፈለግ በሄደችበት ጊዜ ታዲያ ትልቁ ፈተና የነበረው የክርስቶስ መስቀል የት እንደነበረ የተቀበረበትን ቦታ ማወቅ አለመቻሏ ነበረ። ለዚህም ደግሞ በአካባቢው የነበሩትን አይሁድ ትጠይቅ ታፈላልግ ነበረ። ስትጠይቅም አንድ ታሪክ አዋቂ ደግ ሰው አለ ኪራኮስ የሚባል፣ እሱን ጠይቂው ይሏታል። እሷም ይህንን ሰምታ ኪራኮስን ፈልጋ አግኝታ ትጠይቀዋለች። እሱም የአይሁድ ሰው ነበር። አባቶቹ ከአይሁድ ወገን ነበሩና ታሪክ ያውቃል። ስለዚህ ይጠቁማታል። በከተማ ውስጥ ሶስት የቆሻሻ ክምር ተራሮች ነበሩ። ከሶስቱ ተራሮች በአንዱ ይገኛል ብሎ ይነግራታል። የጌታ መስቀል በቆሻሻ ተራራ ውስጥ የመቀበሩ ታሪክ ደግሞ እንዴት ነው ቢሉ፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ካረገ ከዓመታት በኋላ አይሁድ ለክፋት አያርፉምና የጌታን ሐዋርያት እያሳደዱ እየገደሉ ብዙ መከራ ቢያደርሱባቸውም ነገር ግን የጌታችን የመድኃኒታችን ኢየሱስ ክርስቶስ ስጋው የተቆረሰበት ደሙ የፈሰሰበት ከዕፀ መስቀሉ እንዲሁም ደግሞ ስጋው ካረፈበት ከጎልጎታ በእነዚህ ቦታዎች ላይ የሚደረገው ተአምር ሊያስቆሙት አልቻሉም ነበረ። ብዙ ተአምር ይፈጸም ነበረ። ይህንንም ታዲያ ያዩ አይሁድ በክፋት ተነሳስተው አንድ አዋጅ ያውጃሉ። እሱም ደግሞ ምን ነበረ? በከተማው ያለ ቆሻሻ ሁሉ በክፋት ተነሳስተው የጌታችን የመድኃኒታችን ኢየሱስ ክርስቶስን መስቀል ከጌታ ጋር አብረው ከተሰቀሉት ሽፍቶች መስቀል ጋር አንድ ላይ አድርገው ይቀብሩታል። ቀብረውም ደግሞ ያንን የቀበሩበትን ቦታ የከተማው ሁሉ ጥርጊያ ቆሻሻ፣ ሰው ሁሉ ከየቤቱ የሚያወጣው ቆሻሻ በዛ መስቀሉን በቀበሩበት ቦታ ላይ እንዲደፋ ያደርጋሉ፣ አዋጅ ያውጃሉ። ከዛ ጊዜ ጀምሮ ለ300 ዓመታት ያክል የከተማው ቆሻሻ በሙሉ በዛ ቦታ ሲጣል ኖረ። በቆሻሻ ክምርም ተራራ እስኪያክል ድረስ የቆሻሻ መጣያ ቦታ ሆኖ ኖረ። ከ300 ዓመታት በኋላ እና ቅድስት እሌኒ መስቀሉን በምትፈልግበት ጊዜ ታዲያ በከተማው ከዚህ መስቀሉ ከተቀበረበት የቆሻሻ ተራራ ሌላ ሁለት ተጨማሪ ተራሮች፣ በአጠቃላይ ሶስት ተራሮች ነበሩ፣ የቆሻሻ ተራሮች። ኪራኮስም በቆሻሻ ተራራ ውስጥ እንደተቀበረ ነገራት። ነገር ግን የትኛው ከሶስቱ ተራሮች ደግሞ የትኛው እንደሆነ ማወቅ አልቻለችም ነበረ። ለዚህም ደግሞ ኪራኮስ ሌላ ምክርን ይመክራታል። እሱም ደግሞ ምንድነው? ደመራ ደምረሽ እሳት አንድጂ፣ ከዛም እጣን ጨምሪበት፣ ይህም የእጣኑ ጢስ ከሶስቱ ተራሮች የትኛው ተራራ ውስጥ የክርስቶስ መስቀል እንደተቀበረ ያሳይሻል፣ ይጠቁምሻል ብሎ ይነግራታል። እሷም እንደተባለችው ደመራ ደምራ እሳት አንድዳ ዕጣን አድርጋበት ጢሱ የሚያሳያትን ቦታ መጠባበቅ ጀመረች። ከእሳቱም የሚወጣው ጢስ ወደ ሰማይ ወጥቶ ከሶስቱ ተራሮች የክርስቶስ መስቀል ወዳለበት ተራራ ሄዶ ወደ ተራራው አዘንብሎ ወደ ተራራው ሰግዶ እሱ እንደሆነ አሳያት፣ ጠቆማት። እሷም ያንን ተራራ እንዲቆፍሩ እንዲያወጡ አይሁድን ታዛለች። አይሁድም ያንን ቀን ቁፋሮ ጥርጌ ይጀምራሉ። በመስከረም 17 ቀን ጀምረው በመጋቢት 10 ቀን አይሁድ የጌታችንን መስቀል ከሽፍቶቹ መስቀል ጋር ያገኙታል። በዚህም እጅግ ይደነቃሉ። ነገር ግን ከሶስቱ መስቀል ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል የትኛው እንደሆነ ማወቅ አልቻሉም ነበረ። ኋላ ግን ጌታችን የመድኃኒታችን ኢየሱስ ክርስቶስ የተሰቀለበት ዕፀ መስቀል ስጋው የተቆረሰበት ደሙ የፈሰሰበት ነውና ብዙ ኃይልን ሲያደርግ፣ ብዙ ተአምራትን ሲያደርግ፣ ሙታንን ሲያስነሳ፣ ድውያንን ሲፈውስ የክርስቶስን መስቀል ከሶስቱ የትኛው እንደሆነ ማወቅ ችለዋል። ከዚህም በኋላ ቅድስት እሌኒ ለመስቀሉ እጅ ነሳች፣ ሰገደች። ብዙ ሰዎችም መጥተው ለቅዱስ ዕፀ መስቀሉ ሰገዱ፣ አመሰገኑ። እርሷም ወስዳ አክብራ አኖረችው። ከ10 ዓመታትም በኋላ በመስከረም 17 ቀን ሕንፃ ቤተ መቅደስ አንጻ በዚያ ገብቶ እንዲያርፍ እንዲከበር አድርጋለች። እንግዲህ እናታችን ቅድስት እሌኒ የመስቀሉ ብርሃን ከተቀበረበት ወጥቶ ለዓለም ሁሉ ብርሃንን እንዲያበራ እንዲገለጥ ያደረገች ቅድስት እናታችን ናት። መስቀሉን ያገኘችበት ታሪክ ከብዙ በጥቂቱ ይህንን ይመስላል። የእናታችንን ሙሉ ታሪክ እንዲሁም የቅዱስ ኪራኮስን ሙሉ ታሪክ ከመጽሐፈ ስንክሳር ላይ ታገኙታላችሁ። ታሪኩ ይህንን ይመስል ነበረ። የስዕሉን ማሳሳል ከመጀመሪያው ጀምሮ አሁን እስካለበት ድረስ የምትመለከቱትን ይመስላል። አሁን ደግሞ የስዕሉን ፍጻሜ ሄደን ከሳሊያችን ጋር የምንመለከተው ይሆናል። ቻናላችን ዘወትር ብርሃን ሚዲያን share፣ like፣ subscribe በማድረግ ቤተሰብ ይሁኑ። እስከ መጨረሻው ድረስ ተከታተሉ።
ባላመኑ ዘንድ ወለተ ጴጥሮስን ጠርቶ ማንም አፍሮ አይሄድም። ድንጋይ አሳዝለው ቢያሰጥሟት ክፉዎች ቢለፉ አለቶች ሰባብረው በባሕር እርሷን አንሳፈፉ። ቅድስት እናታችን በረከቷ ይድረሰን፣ የምልጃዋ ረድኤት ምሕረትን ያልብሰን። ቅዱሳት እማት ኢትዮጵያውያት ብርሃን ናቸው ጽበ ሕይወት እንደ አበባ እማት ለሃይማኖት እንደ አበባ።
ሰላም።
ሰላም።
እስኪ ለተመልካቾቻችን ራስህን አስተዋውቃቸው።
ስሜ ዮሐንስ አባይን ይባላል። በሆተ ብርሃን ሰንበት ትምህርት ቤት የቅዱሳን ስዕላት ሰዓሊ አገልጋይ ነኝ።
ዛሬ የእናታችን የቅድስት እሌኒን ስዕል ስለህልናል። እንዴት አዋቀርከው? ይህንን ምንድን ነው የተገለጸው ስዕሉ ላይ? የቀለማቱ ትርጉም ምንድን ናቸው? እነዚህ ንገረን እስኪ።
የተጠቀምኩት ቀለም ውስን ቀለም ነው። ሰማያዊ፣ አረንጓዴና ቢጫ ነው የተጠቀምኩት። ሰማያዊ ሀብትን ገንዘብ ማድረጓን ይገልጽልናል። ከእሱ ጋርም ለዘላለም የምትኖር መሆኗን ይገልጽልናል። አረንጓዴው ደግሞ ተስፋ ልምላሜን ይገልጽልናል። የእሷ ፍሬ የሆነው ንጉሥ ቆስጠንጢኖስ ብዙ አብያተ ክርስቲያናትን በማነጹና ክርስትናን በማስፋፋቱ አረንጓዴ ቀለም አስገብቻለሁ እና ደግሞ መስቀሉን ካገኘችን በኋላ የኖረችውን የልምላሜን ሕይወት ይገልጽልናል ማለት ነው። ቢጫው ደግሞ ብርሃንን ይገልጽልናል። የመስቀሉን ብርሃን ለዓለም እንዲበራ እና እንዲገለጽ ያደረገች ስለሆነች ቢጫ ቀሚስ አልብሻታለሁ። ወደ አለባበሱ ስንመጣ ንግስት ስለሆነች የንግስት አክሊል አድርጌላታለሁ። ካባም አድርጌ ስያታለሁ። ለመስቀሉ ያላትን ፍቅር ለማሳየት እና ደግሞ መስቀሉን ማግኘቷን ለመግለጽ መስቀል አስይዤ ስያታለሁ። እዚህ ጋር እንደምናየው አነሳ አድርጌ ደመራና ተራራ ሰርቻለሁ። ታሪኩ ላይ እንደምናየው ሶስት ተራሮች ነበሩ። ከሶስቱ ተራሮች አንደኛውን ለመለየት እንዲያመች ደመራ ለኩሳ እጣን አጭሳ ደመራው ወደ ላይ ሂዶ ወደ አንደኛው ተራራ ሰግዶ ጠቁሟቸዋል ማለት ነው። እሱን ለመግለጽ ከጀርባ እንደዚህ አድርጌ ስየዋለሁ ማለት ነው።
በጣም ደስ የሚል ስዕል ነው። በጣም የሚያምር ስዕል ነው። እናመሰግናለን። ቃለ ሕይወት ያሰማል። ውድ ተመልካቾቻችን ለዛሬ የነበረን የሆተ ስዕላት መርሃ ግብር ይህንን ይመስላል። በቀጣይ እንድንሰራላችሁ እንድናሳያችሁ የምትፈልጉትን ስዕል በ comment ላይ ያሳውቁን። የምንሰራላችሁ የምናሳያችሁ ይሆናል። ከዛ በተጨማሪ ቻናላችን ዘወተ ብርሃን ሚዲያን share፣ like፣ subscribe በማድረግ ቤተሰብ ይሁኑ። ይህንን ስዕል ማግኘት የምትፈልጉ ከታች ባለው ስልክ ቁጥር በመደወል እንዲሁም ወደ ሰንበት ትምህርት ቤታችን በመምጣት ማግኘት ትችላላችሁ። ሌሎችም ስዕላትን ትውፊታቸውን በጠበቁ መልኩ በምትፈልጉት መጠን በምትፈልጉት አይነት ማሰራት ትችላላችሁ። ከታች ባለው ስልክ ቁጥር በመደወል ማግኘት ትችላላችሁ ማለት ነው። ለዛሬ የነበረን የሆተ ስዕላት መርሃ ግብር ይህንን ይመስላል። በቀጣይ ሳምንት በሌላ ስዕል እስከምንገናኝ ድረስ መልካም ጊዜ።